ክብር የተረዱ ናቸው። ጌታ ይባረክ። ትልልቅ ጸሎት የሚጸልዩ ሰዎች የእግዚአብሔርን ችሎታ የተረዱ መሆን አለበት። ትልልቅ ጸሎቶች፣ dynamic ጸሎቶች፣ በእምነት የተሞሉ ጸሎቶች፣ አገር የሚነቀንቁ ጸሎቶች፣ ከተማ የሚነቀንቅ ጸሎት፣ ዓለማት የሚነቀንቅ ጸሎት፣ እንደዚህ አይነት ጸሎት የሚጸልይ ትውልድ የእግዚአብሔርን የችሎታውን ክብር የተረዳ መሆን አለበት። ሃሌሉያ! ኢየሱስ ጌታ ነው። ሁለተኛ ነገሥት ምዕራፍ 3 ላይ እናወጣለን። ቁጥር 4 ጀምሮ ላንብበው። የሞዓብ ንጉሥ ሞሳ ባለበጎች ነበረ። ለእስራኤልም ንጉሥ የ100,000 ጠቦትና የ100,000 አውራ በጎች ጠጉር ይገብርለት ነበር። አክዓብ ከሞተ በኋላ የሞዓብ ንጉሥ በእስራኤል ንጉሥ ላይ አመፀ። በዚያም ጊዜ ንጉሥ ኢዮራም ከሰማርያ ወጥቶ እስራኤል ሁሉ አሰለፈ። ወደ ይሁዳ ንጉሥ ወደ ኢዮሳፍጥ የሞዓብ ንጉሥ አምጾብኛል፣ ከእኔ ጋር በሞዓብ ላይ ለሰልፍ ትሄዳለህን ብሎ ላከ። እርሱም እወጣለሁ፣ እኔ እንዳንተ ሕዝቤም እንደ ሕዝብህ ፈረሶቼም እንደ ፈረሶችህ ናቸው አለ ይላል። ኢየሱስ ጌታ ነው እያልኩኝ አነበዋለሁ። በዚህ ክፍል ላይ የምናየው ኤልሳ የተባለ ሰው ነው። ከዛ በፊት ግን ስለ ኤልሳ ከማንሳቴ በፊት በዚህ ቦታ ላይ ሁለተኛ ነገሥት ምዕራፍ 3 ላይ አክዓብ ከሞተ በኋላ የሞዓብ ንጉሥ እንዳመፀ እንመለከታለን። አመፅ እንዳመፀ እናያለን። አክዓብ ከሞተ በኋላ የሞዓብ ንጉሥ በእስራኤል ንጉሥ ላይ አመፀ ይላል። በፊት ግብር ይገብርለት ነበር፣ አሁን አልገብርም አለ። ስለዚህ የሰማርያ ንጉሥ ኢዮራም ወጥቶ እንግዲህ ሰልፍ መጥቶብኛልና ለሰልፍ እርዱኝ አለ። ስለዚህ ወደ ሌሎች ነገስታቶች፣ አሁን ወደ ሌላ ነገስታቶች ነው ሄደው። ታውቃላችሁ፣ አሁን ይሄ ጉዳይ የአንድ ሀገር ጉዳይ አይደለም። የኢትዮጵያ፣ የኬንያና የጅቡቲ ጉዳይ አድርጋችሁ ውሰዱት። ምክንያቱም የኢዮራም የሰማርያ ንጉስ ነው። ኢዮሳፍጥ ደግሞ የይሁዳ ንጉስ ነው። ወደ ይሁዳ ንጉስ መልእክተኞችን ሲሰድ ህዝቤ እንደ ህዝብ ነው፣ ፈረሴ እንደ ፈረሰኞች ነው፣ ትውልዴ እንደ ትውልድ ነው። ያንተ ጉዳይ የኔ ጉዳይ ነው። ይሄን በሌላ ቀን ስለምናየው አስደናቂ መልእክት ነው። ይሄ ራሱ አብሬ ሄዳለሁ፣ አሁን ችግር የለውም አለ። ለመጣብህ ሰልፍ እገጥማለሁ አለ። ስለዚህ አሁን ያልኩት የኢትዮጵያ፣ የኬንያና የጅቡቲን ያልኩት አሁን የሶስት ትልልቅ ሀገር ጉዳይ ነው የመጣው። ዝም ብሎ የሰፈር ጉዳይ አይደለም የመጣው። ለዚህ ነው ትልልቅ ሀገራዊ ነገር ላይ shake የሚያደርግ ነገር የሚጸልዩ ሰዎች የእግዚአብሔርን የችሎታውን ክብር ማየት አለባቸው። ማራሻ ካናማዲ አሜን አትሉ? ኢየሱስ ጌታ ነው። ኬንያን፣ ጅቡቲን፣ ኢትዮጵያን በአንድ የገጠመ ነገር ማለት ነው። ሶስት ሀገራትን የያዘ ጉዳይ ላይ ቆመ ስትናገር ማለት ነው። ስለዚህ የኤዶሚያስም ንጉሥ አብሮ ወጣ። ሶስት ነገስታቶች መንገድ ሄዱ። ምን ሊሉ? ለሰልፍ ወጡ ይላል። ለሰልፍ ሲወጡ በመንገድ ላይ፣ አሁን ሰልፉ ሳይሆን መንገድ ላይ ምን ገጠማቸው? ድርቅ ማለት በቃ ለከብቶቻቸው ውሃ አልተገኘም። በኤዶሚያስ መንገድ ነበር የሚሄዱት፣ ውሃ አልተገኘም። ስለዚህ 7 ቀን ዞሩ ይላል። ከብቶቻቸው ሊሞቱባቸው ነው። እነሱም ነገስታት እኮ ነው። ነገስታት ሲወጣ ዝም ብሎ ይወጣል? ነገስታት እኮ ዝም ብሎ አይደለም። ብዙ ጋሻ ጃግሬ አለ፣ አጃቢ አለ፣ የጦር ጄኔራል አለ። ከዛም በኋላ ጦረኞች አሉ። መቶ አለቃ፣ 10 አለቃ፣ ከፊት የሚቆም፣ ከኋላ የሚያጅብ፣ ከግራሜ። ዝም ብሎ ነገስታት ይወጣል እንዴ? አጃቢ አለው እኮ፣ ፈረሰኛ አለ፣ ህዝብ አለ። ብዙ ትውልድ ነው የሚወጣው። ያ ሁሉ ሶስት እንግዲህ መሪ ሲወጣ ቀላል አይደለም። ስለዚህ የታላቅ ትውልድ ጉዳይ በወጣበት 7 ቀን ሲዞሩ ውሃ አልተገኘም ይላል። ስለዚህ ሶስት ነገስታቶች ወዮ አሉ። ወዮ፣ እግዚአብሔር በምድረ በዳ ሊጥለን ነው፣ አሳልፎ እንዴት ሊሰጠን ነው? ወዮ አሉ። አያችሁ፣ ለታላላቅ ጉዳይ ወዮ ለሚል፣ ነገስታት ወዮ ላለበት መፍትሄ የሚያመጣ ትውልድ የእግዚአብሔርን የችሎታውን ክብር ያየ ሰራዊት ነው። ኢየሱስ ጌታ ነው። ሶስት ነገስታት ወጥተው ወዮ፣ እግዚአብሔር አሳልፎ ሊሰጠን፣ በምድረ በዳ ሊጥለን፣ እኛም ከብቶቻችን በምድረ በዳ ሊያልቅልን ነው አሉ። ስለዚህ ኢዮሳፍጥ የተባለው ሰው የይሁዳ ንጉሥ የጸሎት ሰው ነው። እሱም ነገስታት ብዙ ጊዜ ገጥመውት በእግዚአብሔር ፊት ጾምን ያወጀ፣ እግዚአብሔርን አጀንዳ የተለማመደ፣ ድምፅ የሚያውቅ፣ ምሪት የሚያውቅ ሰው ስለሆነ በዚህ ግን እግዚአብሔርን አጀንዳ የምንጠይቅበት የእግዚአብሔር ሰው የለም እንዴ? አያችሁ፣ የጸሎት ሰው ስለሆነ ያውቃል። ስለዚህ አይ ሰው አለ እዚህማ፣ ታላቅ ሰው ነቢይ የተባለ፣ እንደውም የሚጸልይ፣ የብሉይ ኪዳን ነቢያቶች ብቻ አይደሉም፣ የሚጸልዩ ናቸው። ምክንያቱም ኤልያስም ሆነ ኤልሳ በፊቱ የቆምኩት ሕያው ጌታ እግዚአብሔርን ብለው ነው መልእክታቸውን የሚጀምሩት። ምክንያቱ ወደ ከፍታ ወጥተው፣ ወደ ቀርሜሎስ ተራራዎች ላይ ወጥተው ከፍታዎችን እየያዙ በከፍታ ላይ መሰዊያ ያላቸው ናቸው። እነ ኤልያስ እነ ኤልሳ ታላላቅ ማላጆች ናቸው፣ የሚጸልዩ ናቸው። ነቢይ ተብሎ ብቻ ወይ የትንቢት የሚናገሩ አይደለም፣ መሰዊያ ያላቸው ናቸው። ኢየሱስ ጌታ ነው።
ሰው የለም እንዴ? እግዚአብሔር የሚጠይቅበት አለ ኤልሳ የሚባል እንዴ፣ በኤልያስ ላይ ውሃ ሲያፈስ የነበረው አለ ታላቅ ነቢይ፣ መጎናጸፊያ የወደቀበት መሰዊያ ያለቀቀ ኢየሱስ ጌታ ነው። ከፍታውን ይዞ የተቀመጠ አለ። በቀርሜሎስ ላይ ታላቅ የእግዚአብሔር ሰው አለ፣ መሰዊያ ያለው። ስለዚህ እሱ ይጠራ ተባለ። ኤልሳ ደግሞ በተጠራ ጊዜ እንዴ አይ እኔማ ይሄንን አሁን እኔ አሁን በቃ አሁን ይሄ ነገር ወደ እኔ አታምጡት ያለ ይመስለኛል። በኋላ ግን ኢዮሳፍጥን ሲመለከተው የኢዮሳፍጥን ፊት ግን አላልፈውም አለ። ይህንን የማደርገው ስለ ኢዮሳፍጥ ነው አለ። ታውቃላችሁ የሚጸልዩ ሰዎች አይታለፉም። ፊታቸው የከበደ ነው። የማይታለፍ ፊት አሜን እግዚአብሔር ይስጠን። የማይታለፍ ፊት እግዚአብሔር አሜን ይስጠን። የኢዮሳፍጥ ፊት፣ ኢዮሳፍጥ ንጉስ ነው፣ የይሁዳ ንጉስ ነው፣ ግን የሚጸልይ ሰው ነው። ጸሎት ሰው እኮ ነው። ሞዓብና ሞዓባውያን አሞናውያን ሲመጡበት እኮ ታላቅ ጉባኤ በመሰዊያ አውጆ ጉባኤ ሰብስቦ ጾም ቀድሶ በእግዚአብሔር ፊት የቆመ ታላቅ የእግዚአብሔር ሰው ንጉስ ነው። ግን በጾም ጸሎት ጉባኤ ሲመራ የነበረ ነው። ቻማ ካናማራራባዲያ ኢየሱስ ጌታ ነው። እግዚአብሔር ወደ እንደዚህ አይነት ከፍታዎች አሜን ያስገባል። ሃሌሉያ። ኢዮሳፍጥንማ ፊቱን አላልፈውም አለ። ይሄ ሰው ታላቅ የተነካካ ነው። ይሄ ሰውማ የሚጸልይ ነው። የአምላኩ ክብር ያለበት ነው። የእሱን ፊት አላልፈውም አለ። ይሄንን የማደርገው ስለ ኢዮሳፍጥ ስል ነው አለ። አንብቡ፣ ስለ ይሁዳ ንጉሥ ስለ ኢዮሳፍጥ ነው ብሎ ተናገረ ይላል። እናንተ ቤታችሁ ገብታችሁ ማንበብ ትችላላችሁ። ኢየሱስ ክርስቶስ አሜን ጌታ ነው። ሃሌሉያ። ኤልሳም በፊቱ የቆምኩት የሰራዊት ጌታ እግዚአብሔርን የይሁዳ ንጉሥ ኢዮሳፍጥን ያላፈርኩ ብሆን ኖሮ አንተን ባልተመለከትኩና ባላየሁ ነበር። አላያችሁ? በፊቱ የቆምኩት ሕያው ጌታ እግዚአብሔር። ስራቸው በእግዚአብሔር ፊት መቆም ነው። መሰዊያ ላይ ናቸው። ኢየሱስ ጌታ ነው። የሚጸልዩ ናቸው እነ ኤልሳ ማለት። ስለዚህ ኢዮሳፍጥን ፊቱን ባላፈርኩ ነበር አለ። ስለዚህ ባለበገና ምን አድርጉልኝ አለ? አምጡልኝ አለ። አያችሁ፣ አምልኮ ጀመረ። አንተ ታላቅ፣ አንተ ኃያል፣ አንተ ገናና፣ አንተ ብርቱ፣ አንተ ኤልሻዳይ፣ አንተ ያለህ፣ አንተ ቅዱስ፣ አንተ ልዑል፣ አንተ ገዢ፣ አንተ አስተዳዳሪ፣ የምድር ነገስታቶች ወየው ብለዋል። ወየው የማትል በዙፋን ላይ የተቀመጥከው ኃያሉ ጌታ፣ ሁሉ በሁሉ የሆንከው፣ ነገር የማይደርቅብህ፣ ሰማያትን በስንዝር የለካ፣ ውሎችን በእፍኝ የሰፈርክ፣ በምድር ክበብ ላይ የምትቀመጠው ገዢና አስተዳዳሪ፣ ሕያውና ጌታ፣ ታላቅና የተፈራ፣ ዛሬም የምትሰራ ሕያው ጌታ፣ በሰማይ የምትከፍት፣ ደረቅ የምታለመልም ሕያው ጌታ፣ ገናና ጌታ፣ ሃሌሉያ። የሚጸልዩ ሰዎች የእግዚአብሔርን ልዕልና ማየት አለባቸው። የእግዚአብሔርን ታላቅነት ማየት አለባቸው። ከሌለ ነገር ወደ መኖር የሚያመጣ፣ የሌለውን ወደ መኖር የሚያመጣ፣ ማዳንና ኃይል የተሞላ፣ ክብር የለበሰ፣ እሳት የተጎናጸፈ ኢየሱስ፣ ኢየሱስ፣ በጉልበቱ ጽናት የሚራመደው፣ ብርሃንን እንደ ልብስ የለበሰው ኢየሱስ፣ ኢየሱስ፣ የሌለን ወደ መኖር የሚያመጣ ኃያልና ገናና አምላክ ነው። እባክሽ ኢየሱስ አሜን ያድናል። አምላካችን ችሎታው ታላቅ ነው። አምላካችን ኃያል አምላክ ነው። የምናመልከው አምላክ ገዢ አምላክ ነው። ሁሉ በሁሉ የሆነ አምላክ ነው። የሚጸልዩ ሰዎች በአምላካቸው መጀመሪያ መዋደድ አለባቸው። የአምላካቸውን ችሎታና ልዕልናና ኃይልና ስልጣን ማየት አለባቸው። አምላካችን ኃያል ጌታ ነው። ዋራሻ ካና ማደጋና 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 ሰልፍ ነው፣ በሰልፍ የበረታ ኃያል ቅዱስ የሰራዊት ጌታ የተባለ የሚያወጣ የሚያስገባ እግዚአብሔር ኃያል ነው። ኤልሳዕ በገናውን መደርደር ጀመረ። ነገስታት ወዮ ብሏል። እኔ ወዮ የማይል ኃያል ታላቅ ችሎታው ብርቱ የሆነ ጌታ አለኝ፣ ጌታ አለኝ። ገበናው ይደርደራል። አምላካችን ልዑል ነው። የሚጸልዩ ሰዎች የእግዚአብሔርን ልዕልና ማየት አለባቸው። ችሎታውን ማየት አለባቸው። አብረው ወዮ ከሚል ጋር ወዮ ካልክ የእግዚአብሔርን ችሎታ አላየህም ማለት ነው። ወዮ ከሚል ጋር ወዮ ካልሽ በቃ ይሄማ አልቆለታል። እንዴት ይሆናል? የኢትዮጵያ ጉዳይ፣ የእንትኑ ጉዳይ በኢየሱስ ስም የፈረሰ ይሁን። የዛ ጉዳይ የእንትኑ ጉዳይ ይመታ፣ ይመታ። እኛ አምላካችን ልዑል ነው። አምላካችን ልዑል ነው። አምላካችን ልዑል ነው። አምላካችን ልዑል ነው። ስለ አምላክነት የምታመልከው አምላክ ልዑል ነው። መሠዊያ ላይ የምንመጣለት፣ በፊቱ የምንንበረከክለት የጌቶች ጌታ የነገስታት ንጉሥ፣ ዙፋኑ የእሳት ነበልባል የሆነ፣ ከዙፋኑ የእሳት ፈሳሽ የሚወጣ ኢየሱስ፣ ከእጁ ጨረር የሚወጣ፣ ኃይሉ በዚያ የተሰወረ እሱ ኃያል ጌታ ነው። ቻ ቻ ቻ ቻ ቻ ቻ። ሁኔታን አይተን እኛ አንጸልይም። ከዙፋኑ ጸሎት ዙፋን፣ ዙፋኑን እያየ፣ ግርማውን እያየ፣ ችሎታውን እያየ፣ ስልጣኑን እያየ፣ ሃሌሉያ! ኢየሱስ ጌታ ነው። ቻ ቻ ቻ ቻ። ሃሌሉያ! እኔ ስለ እግዚአብሔር ችሎታ ነው ዛሬ ላወራ ያለሁት። አዎ፣ አምላካችን ሕያው ነው፣ ልዑል ነው። ምን ያቅተዋል? በአሞጽ 5:8 ላይ እንደዚህ ይላል። እዛው ክፍል ላይ ምን የሚል ነው የምናገኘው? ወደ ኤልሳ ወደዚህ ልምጣላችሁና ምን አለ? ትንቢት ተናገረ። ወዲያው ድምፅ መጣ። አያችሁ፣ የእግዚአብሔር ልዕልና ስናውጅ ሰማይ ይከፈታል፣ ድምፅ ይንጎዳጎዳል፣ የችሎታው ስልጣን ይወርዳል። ከእግዚአብሔር ዙፋን ሃሌሉያ ክብር ይመጣል፣ ማዳን ይመጣል፣ የትንድግና ድምፆች ይመጣሉ። ስለዚህ ነቢዩ ምን አለ? ንፋስ አታዩም አለ። ንፋስ ንፋስ አታዩም አለ። ደመና አታዩም። ይህ ሸለቆ ግን ውሃ ይሞላል። ከየትም ይምጣ የትም ያምጣው እግዚአብሔር ግን ኤዶምያስ ላይ፣ ኤዶምያስ ደረቅ ምድረ በዳ ነው። ኤዶምያስ ግን ውሃ ያፈልቃል አለ። በቃ ልዑል ነው። ንፋስ የለም፣ ደመና የለም። ውሃው ግን ከየትም ይምጣ አምላካችን ትልቅ ስለሆነ ውሃው ይፈልቃል አለ። ይፈልቃል። ኢየሱስ ጌታ ነው። ሃሌሉያ። የሚጸልዩ ሰዎች ወደ እንደዚህ አይነት ትልልቅ ክብር ውስጥ መግባት አለብን። በአሞጽ 5:8 ላይ እንደዚህ ይላል፣ ሰባቱን ከዋክብትና ኦሪዮንን የተባለውን ኮከብ የፈጠረውን፣ የሞት ጥላ ወደ ንጋት የሚለውጠውን፣ ቀኑን በሌሊት የሚያጨልመውን፣ የባህሩን ውሃዎች ጠርቶ በምድር ፊት የሚያፈሰውን፣ አምባውን እንዲፈስ በብርቱ ላይ የድንገት ጥፋት የሚያመጣውን ፈልጉ፣
ስሙም እግዚአብሔር ነው። ምን እንደሚል ታውቃላችሁ? አሞጽ፣ ይሄን በደንብ ስሙኝ። ሰባቱን ከዋክብትና ኦሪዮን የተባለውን ኮከብ የፈጠረውን፣ የሞትን ጥላ ወደ ንጋት የሚወስደውን፣ ቀኑን በሌሊት የሚያጨልመውን፣ ቀኑን በምን? በሌሊት የሚያጨልመውን፣ የባህር ውሃዎች ጠርቶ በምድር ፊት የሚያፈሰውን።
ኧረ ክብር ለጌታ።
እግዚአብሔር እኮ ባህርን እኮ ጠርቶ ና በምድር ላይ ፍሰስ ይለዋል። ና በምድር ላይ ፍሰስ ይለዋል። ባህር እኮ ስም አለው እግዚአብሔር ጋር። ባህርን ጠርቶ በምድር ላይ እግዚአብሔር ያፈሰዋል። አምላክሽ ይሄ ነው። ኢየሱስ ጌታ ነው። ባህር ለካ ስም አለው።
ባህር ስሙን ያውቁታል።
እግዚአብሔር ሲመጣ አቤት ይላል። ባህር ራሱ አቤት አቤት ብሎ ኤዶምያስ ላይ ይፈሰሳል። ከየትም ይጠራ መጥቶ ኤዶምያስ ላይ።
አያችሁ፣ የሚጸልዩ ሰዎች ስለ ድርቅ የሚጸልዩ፣ ስለ ረሃብ የሚጸልዩ፣ ስለ ጉስቁልና የሚጸልዩ፣ ትልልቅ disaster መጣ ሲባል ወገባቸው ማይፈታ። ኢየሱስ ጌታ ነው። አምላካችን ልዑል ነው።
ባህርን ጠርቶ በምድር ላይ ምን ያደርገዋል?
ባህርን እኮ ስላችሁ የባህርን ውኖች ነው የሚለው። የባህር ውሃ እኮ ነው። ውኖች የሚለው በደንብ ሲብራራ ውሃ ነው። የባህር ውሃ ራሱ ይጠራል።
የባህር ውሃ ውጣ ሲባል እግዚአብሔር ያውቋል። ስም አለው፣ ይወጣል። አቤት ይላል። እስቲ አቤት በሉ። የባህር ውሃ እኮ ነው ተጠርቶ መጥቶ በምድር ላይ አሜን ይፈስ።
ውሃን የሚጠራ፣ ስም ሰጥቶ የሚጠራ አምላክ ነው ያለ። ኢየሱስ ጌታ ነው። በመዝሙር 147 ላይ ከቁጥር 4 እስከ 5 እንዲህ ይላል፣ የከዋክብትን ብዛት ይቆጥራል፣ ሁሉን በየስማቸው ይጠራቸዋል። አያችሁ፣ የእግዚአብሔር ታላቅነትን ስንመለከት ምን ይላል? የከዋክብትን ብዛት ምን ይላል?
ይቆጥራል፣ ሁሉን በየስማቸው ይጠራቸዋል። እግዚአብሔር ምንድን ነው የሚጠራው? የከዋክብትን ብዛት ይቆጥራቸዋል። ከዋክብት እኮ አይታዩም፣ እንደ ባህር አሸዋ ነው። እንዴት ይቆጥራል?
እግዚአብሔር ግን ይቆጥራቸዋል። ሁሉንም በየስማቸው። ከዋክብት እኮ ስም አለ።
ከዋክብትን ሁሉ በስም ጠርቶ ያመጣዋል።
ና አያችሁ፣ የሚጸልዩ ሰዎች የእግዚአብሔርን የምናመልከው አምላክ፣ ወደፊቱ የምንመጣለት አምላክ ምን አይነት ታላቅና ብርቱና ገናና እንደሆነ በመንፈሳዊ አይኖቻችን ተከፍተው ማየት አሜን ያስፈልገናል።
ኢየሱስ ጌታ ነው። ከዋክብትን የሚጠራ ስሙ ይባረክ። ከዋክብትን ብዛት የሚቆጥር ስሙ ይባረክ።
ሃሌሉያ! ኢየሱስ ጌታ ነው። የባህር ውሃ ጠርቶ በምድር የሚያፈስ ስሙ ይባረክ። ኢሳይያስ 51 ከ15 እስከ 16። ሞገዱ እንዲተም ባህርን የማናውጥ አምላክህ እግዚአብሔር እኔ ነኝ፣ ስሜም የሰራዊት ጌታ እግዚአብሔር ነው። አሜን። ሰማያትን እዘረጋ ዘንድ ምድርን እመሰርት ዘንድ ጽዮንን አንቺ ሕዝቤ ነሽ እል ዘንድ ቃሌን በአፍህ አድርጌአለሁ ይላል። ክብር ለኢየሱስ ይሁን። ሞገዱ እንዲተም ባህርን ምነምን የማናውጥ አምላክ እግዚአብሔር እኔ ነኝ። እግዚአብሔር ባህር የሚያናውጥ፣
ከዋክብትን በስም ጠርቶ የሚያመጣ፣
እንደገና ከቤተ መዛግብቱ ራሱ ንፋስን የሚያወጣ። እግዚአብሔር እኮ በቤተ መዛግብቱ ራሱ ንፋስ አለው። አሜን። መጽሐፍ ቅዱስ እኮ ነው የሚለው በቤተ መዛግብቱ እግዚአብሔር ንፋስ አለ። ንፋስ ራሱ ከቤተ መዛግብቱ ያመጣል። ውሃን ስም ጠርቶ ያመጣዋል እግዚአብሔር። ከዋክብትን በስማቸው ይጠራቸዋል። አምላካችን ልዑል ነው። የሚጸልዩ ሰዎች የእግዚአብሔርን ሙሉ ችሎታና ስልጣን አሜን ማየት አለብን። ኢየሱስ ጌታ ነው። ሃሌሉያ። ደመናትን ከምድር ላይ ከፍ የሚያደርግ ስሙ ይባረክ። ምድርን በኃይሉ የፈጠረ፣ ዓለሙን በጥበቡ የመሰረተ፣ ሰማያትን በማስተዋሉ የዘረጋ እርሱ ነው። ምድርን ባሰማ ጊዜ ውኖች በሰማይ ይታወካሉ። ከምድር ዳር ደመናትን ከፍ ከፍ ያደርጋል። ዝናብን መብረቅን ያደርጋል። ነፋስን ከቤተ መዛግብቱ ምን ይላል ያወጣል። ኢየሱስ ጌታ ነው። ንፋስን ከቤተ መዛግብቱ ጠርቶ የሚያወጣ የአባቶቻችን አምላክ እግዚአብሔር አሜን ይባረክ፣ አሜን ይባረክ። ደመናትን ከምድር የሚያወጣ እግዚአብሔር ስሙ ይባረክ። ምድርን በኃይሉ የፈጠረ፣ ዓለሙን በጥበቡ የመሰረተ፣ ሰማያትን በማስተዋሉ የዘረጋ እርሱ ነው። ድምፅን ባሰማ ጊዜ ውኖች በሰማይ ይታወቃሉ። ከምድር ዳር ደመናትን ከፍ ያደርጋል። አያችሁ፣ ከምድር ዳር ደመናትን ከፍ ያደርጋል። ለዝናብ መብረቅን ያደርጋል። ንፋስን ከቤተ መዛግብቱ ያወጣል። የሚጸልዩ ሰዎች የእግዚአብሔርን ታላቅነት ሊያዩ አሜን ይገባል። አምላካችን ስራው ታላቅና ብርቱ ነው። ሃሌሉያ። ይሄ ትልልቅ እይታዎች፣ ትልልቅ እግዚአብሔር ቅድም እንዳልኩት ኢሳይያስ የጸሎት ሰው ነው። በትልልቅ ትልልቅ በነገራችን ላይ ትንቢት ራሱ ለመናገር እምነትና መንፈሳዊ አይን መረዳት ያስፈልጋል። እነ ኢሳይያስ እንደነዚህ አይነት ነገሮች የተናገሩት የሚጸልዩ ናቸው። ትልልቅ የእምነት መንፈስ ያላቸው ናቸው። እነ ኤልሳ እነ ኤልያስ በመጽሐፍ ቅዱስ ስናያቸው ከፍተኛ ማላጅ ከሚባሉት ውስጥ ናቸው። ሰማይ የሚዘጉ የሚከፍቱ፣ የእግዚአብሔርን ታላቅነት የተረዱ፣ ታላላቅ ትንቢት በአገርና በአፍሪካ በዓለማት ላይ የሚተነብዩ ኢየሱስ ጌታ ነው። እግዚአብሔር በዚህ አይነት የክብር ከፍታ ወደ እግዚአብሔር ዙፋን በመመልከት የእግዚአብሔርን ችሎታና ኃይል በመረዳት ወደዚህ ግርማ ህይወታችንን በኢየሱስ ስም አሜን ያስገባ። ሃሌሉያ! ኢየሱስ ጌታ ነው። በመዝሙር 147 ቁጥር 8 ላይ እንደዚህ ይላል። 147 ቁጥር 8 ሰማዩን በደመና ይሸፍናል፣ ለምድር ዝናብ ያዘጋጃል፣ ሳርም በተራሮች ላይ ያበቅላል፣ ለምለሙን ለሰው ልጆች ጥቅም ካለ በኋላ ቁጥር 17 እንደዚህ ይላል። በረዶውን እንደ ፍርፋሪ ያወርዳል፣ በረዶውስ ፊት ማን ይቆማል? ቃሉን ልኮ ያቀልጠዋል፣ ነፋስን ያነፍሳል፣ ውኖችንም ያነፍሳል ይላል። አያችሁ እዚህ ጋር ምንድን ነው የሚለው? ሰማዩን በደመና ይሸፍናል። በደመና በጠራራ ፀሐይ አሁን ለዝናብ ይጸለያል እንዲህ አይባልም። በጠራራ ፀሐይ አምላካችን ደመና ያመጣል። አሜን አትሉም? ጉበኛ ላይ ብዙ ጊዜ እግዚአብሔር ይሄን ታምራት ክብሩ ለጌታ ይሁን ሲሰራ አይተናል። እግዚአብሔር በጠራራም ፀሐይ ይሁን በምንም እግዚአብሔር ደመና ጠርቶ ዝናብ በሰዓታት ውስጥ ሲሰጥ አይተናል። እኔ አይቻለሁ። አላያችሁ? አይተናል። እግዚአብሔር ያመጣል። በጠራራ ፀሐይ እግዚአብሔር ደመና ጠርቶ ያመጣል። ያንተ ድርሻ በእምነት መቆም ነው። ኢየሱስ አሜን ጌታ ነው። ምን ይላል? ሰማዩን በደመና ይሸፍናል፣ ለምድር ዝናብ ያዘጋጃል፣ ሳርም በተራሮች ያበቅላል፣ ለምለሙ ለሰው ልጆች ጥቅም ካለ በኋላ ቁጥር 17 በረዶውን እንደ ፍርፋሪ ያወርዳል። አያችሁ፣ በረዶውን እንዴት ያወርደዋል? አያችሁ፣ በረዶ እኮ ዝም ብሎ የሆነ ነገር የመጣ አይደለም። በረዶውን እንደ ፍርፋሪ የሚያወርድ ማን ነው? በረዶውን እንደ ፍርፋሪ ያወርዳል። በረዶውስ ፊት ማን ይቆማል? ቃሉን ልኮ ምን ያደርገዋል? በረዶ እኮ ለመቅለጥ ራሱ ቃል ያስፈልገዋል። አያችሁ፣ አምላካችን እኮ ጠቢብ አምላክ። አንተ አምላክ ፊት ማን ይቆማል? እስቲ እኔ አምላክ ፊት ማን ይቆማል በሉ እባካችሁ። የሚጸልዩ ሰዎች የሚጓደዱ መሆን አለባቸው። የእግዚአብሔርን ታላቅነት የሚያዩ የሚጓደዱ እነሱ በአንድ ሰከንድ ብዙ እኮ አይደለም፣ አምላክ ልዑል ስለሆነ እግዚአብሔር የአፍሪካን የኢትዮጵያን የእንትናን ጉዳይ እግዚአብሔር መመለስ አሜን ይችላል። በሰዓታት እኔ ብዙ መልስ ሲመለስ አይቻልም። ኢየሱስ ጌታ እግዚአብሔር ይችላል። አምላካችን ይችላል። ስለዚህ የሚጸልዩ ሰዎች እግዚአብሔርን የችሎታውን ክብር ያዩ ናቸው። አምላካቸው ታላቅ። እስቲ አምላኬ ታላቅ ነው በሉ። የሌለውን ወደ መኖር አምጥቶ አፈራርሶ ገለባብጦ አዲስ ነገር መስራት የሚችል አምላክ። ጃና ማራ ጠላት ምን አገባው? ኢየሱስ ጌታ ነው። ዛሬ እኛ ስለ ጠላት አናወራ። አምላካችን ሙሉ ነው። እኛ ስለ ጠላት ስለ ምናምን ስናወራ አንቀመጥም።
ሁሉ በሁሉ የሆነ አምላክ፣ ገናና አምላክ ነው። አምላክ ነው። አገር የሚያሻግር አምላክ ነው። የነገስታትን ወዮ ሲቀይር አይተናል። ምድርን የሚቀይር፣ ታሪክ የሚቀይር፣ ምዕራፍ የሚቀይር፣ ዳርቻን የሚቀይር፣ ዘመን የሚቀይር፣ ነገርን በእግዚአብሔር በአዲስ ነገር የሚቀይር ታላቅ የተፈራ አምላክ ነው ያለን። ኃያል አምላክ ነው ያለን። ችሎታው ታላቅ የሆነ አምላክ ነው ያለን። ሰማይን በስንዝር የለካ አምላክ ነው ያለን። ምድርን የሚያናውጥ፣ ባህርና ሞገድ የሚያናውጥ፣ ለካ ሞገድ ያናውጣል የኛ አምላክ። ባህር ያናውጣል እግዚአብሔር። ባህርን ጠርቶ ያመጣዋል እግዚአብሔር። ደመናውን ያቀልጠዋል እግዚአብሔር። ለጠራራ ፀሐይ ደመና ይልካል እግዚአብሔር። አምላክ ኃያል ነው። በደረቅ ምድር ውሃ ያመጣል አምላክ እግዚአብሔር። እግዚአብሔር ታላቅ ነው፣ ስራው ግሩም ነው። ሃሌሉያ። ቻ ቻ ቻ። ወደ ትልልቅ መለኮታዊ መረዳቶች በኢየሱስ ስም መግባት ይሁንልን። ይሄ አይምሯችን የተከፈተ ይሁን። ይሄ ማስተዋላችን በኢየሱስ ስም የተለቀቀ ይሁን። በኢየሱስ ስም የተለቀቁ ይሁኑ። በኢየሱስ ስም የተለቀቀ ይሁን። በኢየሱስ ስም አዚም ድንዛዜ ይነሳ። ወደ ላየነው ክብር መግባት ይሁን። ወደ ታላላቅ ከፍታ መግባት ይሁን። በኢየሱስ ስም መግባት ይሁን። ባዶ የሚያደርግ መንፈስ ይመታ። ባዶ የሚያደርግ፣ ያለ ቃል የሚያስቀምጥ መንፈስ ይመታ። በኢየሱስ ስም ያለ እግዚአብሔር ቃል ባዶ ያደረገ የጸሎት አገልጋዮችን የሚቋቋም መንፈስ ይመታ። እኔ በመንፈሴ ስለማይ ነው። ባዶ የሚያደርግ መንፈስ ይመታ። በኢየሱስ ስም ይመታ። በጌታ በኢየሱስ ስም ይመታ። በጌታ በኢየሱስ ስም ይመታ። በጌታ በኢየሱስ ስም ይመታ። በጌታ በኢየሱስ ስም ይመታ። በኢየሱስ ስም ይመታ። ወደ ታላቅ ከፍታ መግባት ይሁንልን። በኢየሱስ ስም መግባት ይሁንልን። እስቲ እገባለሁ በሉ፣ እገባለሁ በሉ። ወገኖቼ ገብተን አንጨርስም። ገብቻለሁ የሚል ሰው ገና መግባት አለበት። ጌታ ጋር እስክንሄድ ድረስ ይህንን ክብር እያየን መጨመር ነው ያለብን። መጨመር አለብን። የሚጸልዩ ሰዎች ታላላቅ በእንደዚህ አይነት ታላላቅ ክብር ህይወታቸው የተሞላ መሆን አለበት። ሃሌሉያ! በጠላት ፊት ሲቆሙ የሚስቁ መሆን አለበት። ኢየሱስ ጌታ ነው። ጽኑ መንፈስ ይግባብን። ሃሌሉያ! ኤልሳዕ እኮ አልተደነቅም። ስንት ነው አለ። እሺ ምንድን ነው ይሄ ሁሉ ማብራሪያም እኮ አልጠየቅም። አምልኮ ብቻ፣ ጌታውን ብቻ ማምለክ ነው የጀመረው። ሶስት ነገስታት እኮ ወየው ብሏል። ኤዶምያስ የታወቀች ምድረ በዳ ምድር ናት። ግን በአምላኩ የእግዚአብሔርን ታላቅነት የተረዳ ሰው። እኛም በኢየሱስ መንፈሳችን በዚህ ክብር አሜን ይሞላ። ኢየሱስ ክርስቶስ አሜን ጌታ ነው። ጌታ በዚህ ግርማ ህይወታችን አሁን የሚጨምር፣